አንዳንድ ጊዜ የማትጠብቀው ትችት ከማትጠብቀው ሰው ሲመጣ ያስደነግጣል አይደል? እንደዚህ አይነት ነገሮች ይገጥማሉ። የተከር ካርልሰን፣ ጋዜጠኛ ተከር ካርልሰን ወጣ ያሉ ሀሳቦች ሰሞኑን ጽዮናውያንን እያስደነገጡ ነው ያሉት። በተለይ በአሜሪካ ፖለቲካ ትልቅ ውዝግብ እየፈጠሩ ናቸው ያሉት እና በ nationalist አመለካከቱ የሚታወቀው ተከር አሜሪካ በገዛ ምስጢሮቿ ክፉኛ ተበክላለች ብሎ ቅርብ ጊዜ ተናዞ ነበር እና ይሄንን ኑዛዜው ብዙ ችግር የፈጠረ ነው፣ ማለት ብዙ ውዝግብ የፈጠረ ነው። አሜሪካ ከጽዮናውያን ቀለበት ውስጥ እያመለጠች ነው ወይ የሚለውን ጥያቄ ወደ አደባባይ እያመጡ ካሉ ነገሮች፣ ክስተቶች አንዱ ሆኗል እና ለብዙ ውዝግብ ተነስቷል። ከዚሁ ጋር እንግዲህ የዚህን አጭር ኑዛዜ ነው። ያንን አጭር ኑዛዜ በእኔ ሀሳብ እያሸሁ አቀርብላችኋለሁ። እንደተለመደው ማውጫዎች አሉላችሁ፣ YouTube ላይ በማውጫው ማየት ትችላላችሁ። ከዛ ውጭ ግን መጀመሪያ የንግድ ማስታወቂያ እናስቀድማለን። አብራችሁ
እንኳን ደስ አሎ! በድጋሜ የዲኤምሲ ኢስላሚክ መንደር ለሽያጭ ቀረበ። በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ ከባለ አንድ እስከ ባለ አራት መኝታ በመሸጥ ላይ እንገኛለን። ቤቶቻችን የሸሪያን ሕግ ተከትለው ዲዛይን የተደረጉ መሆናቸው ተመራጭ ያደርጋቸዋል። አዛን እየሰሙ፣ ሰላት እየሰገዱ፣ ቁርአን እየቀሩ፣ ኢልም እየተማሩ፣ ዋና እየዋኙ፣ እየተጫወቱ፣ አየር እየወሰዱ፣ ስፖርት እየሰሩ፣ መጽሐፍ እያነበቡ የሚያድጉበት ልዩ የመኖሪያ መንደር ከዲኤምሲ ሪል ስቴት። ምን ይሄ ብቻ! ቤቶን እየኖሩበት ይከፍሉ ዘንድ 60% ከወለድ ነጻ የባንክ ብድር አቅርበናል። የተክቢር ሚዲያን አይተው በ0955 94 97 97 ደውለው ቢሮ በመምጣት ቅድመ ክፍያውን መክፈል ለሚችሉ 20 ደንበኞች ድርጅታችን ዲኤምሲ ሪል ስቴት ዳጎስ ያለ ቅናሽ አዘጋጅቶ እየጠበቆት ይገኛል።
እሺ፣ እንግዲህ በዲኤምሲ ሪል ስቴትን ለማመስገን እወዳለሁ ለፕሮግራሙ ስፖንሰር ለመሆን በመፈለጋቸው። 0955 949797 በስልካቸው ደውላችሁ ዝርዝር መረጃ ማግኘት ትችላላችሁ። እንግዲህ ወደ ቀጣይ ነጥቦቻችን እንለፍ። የመጀመሪያው ነጥብ የሚሆነው ተከር ካርልሰን ማን ነው? ይሄ ግለሰብ በጥቅሉ ማን መሆኑን ማወቅ አስፈላጊ ነው ብዬ አስባለሁ። ምናልባት ለማታውቁት ሰዎች ከሀብታም ፖለቲከኞች ቤተሰብ የተገኘ ነው። ከ90ዎቹ ጀምሮ ፖለቲካ ውስጥ ረጅም ጊዜ የቆየ ነው። ፖለቲካ ሲባል more በሚዲያው ዘርፍ ማለት ነው፣ በፕሮፓጋንዳው ዘርፍ በስፋት ቆይቷል። መጀመሪያ የሚታወቀው በሲኤንኤን ነበር። ከዛ በኋላ MSNBC channel፣ cable news ናቸው አሜሪካ ላይ ማለት ነው ያሉ ታዋቂ ቻናሎች ናቸው። ፎክስ ኒውስ ደግሞ መጨረሻ አካባቢ በተለይ የታወቀው በፎክስ ኒውስ ላይ በሚሰራቸው ፕሮግራሙ ነው። ከ2016 እስከ 2023 ተከር ካርልሰን Tonight የሚለው በፎክስ የሚተላለፍ ፕሮግራሙ በጣም ተወዳጅ ፕሮግራሙ ነበር። አሁን የራሱን ዲጂታል ሚዲያ ተከር ካርልሰን በሚል ስም አቋቁሞ ተጣልቶ ወጥቷል። ስለዚህ አሁን ላይ በራሱ ነው እየሰራ የሚገኘው። በራሱ መስራት ሲጀምር የበለጠ ሀሳቦቹን በነፃነት ማራመድ መጀመሩን እንግዲህ ከቅርብ ጊዜ የአቋም ለውጦቹ መረዳት እንችላለን ብዬ አስባለሁ። ስለዚህ ማን ነው ካልን፣ በአሜሪካ ፖለቲካ ምን ሚና ነበረው ካልን፣ እጅግ ግዙፍ ተመልካች ያለው ግለሰብ ነው። ዓለም አቀፍ ተመልካቾችም ጭምር አሉት። ለአዲሱ የአሜሪካ ቀኝ ክንፍ populist ንቅናቄ ቅርጽ ከሰጡ ሰዎች አንዱ ነው ተብሎ ይታሰባል። በተለይ በወጣቱ ዘንድ ይሄ new conservatism የሚሉት እንቅስቃሴ አለ። የዛ እንቅስቃሴ ዋና ድምፅ እንደሆነ ተደርጎ ይታወቃል። በባህል ጦርነት ውዝግቦች፣ እኒህ culture war የሚሏቸው ከፊት የሚሰለፍ ሰው ነው። በተለይ conservative ን፣ ወግ አጥባቂውን እንትን ወክሎ ማለት ነው። በሪፐብሊካን መራጮች ዘንድም ከፖለቲከኞች በላይ በጣም ተጽዕኖ የሚያሳድር ግለሰብ መሆኑ ይታወቃል እና በአጥባቂ ክርስቲያናዊ ዝንባሌውም የሚታወቅ ጋዜጠኛ ነው። እንግዲህ በአሜሪካ ፖለቲካ ውስጥ ብቻ በጣም ትልቅ ቦታ ካላቸው፣ ሀሳብ shape ከሚያደርጉ ሰዎች ነው። ሀሳቡን ወደድንም አልወደድንም ማለት ነው። ግለሰቡ ግን ያለው ተጽዕኖ ቀላል የሚባል እንዳልሆነ በዚህ አጋጣሚ ግልጽ አድርገን እንለፍ። ወደ ሁለተኛው ነጥቤ ልለፍና ተከር ካርልሰን የተናገረው ምንድን ነው? በጥቅሉ በእንግሊዝኛ ነው፣ subtitle የለውም። ስለዚህ ሙሉውን አንድ ጊዜ የ1 ደቂቃ ቪዲዮ ናት። ሙሉዋን እንሰማትና እንትን አደርግላችኋለሁ፣ summarize አደርግላችኋለሁ። ከዛ ደግሞ እንደገና አብረን የምናየው ይሆናል ማለት ነው። ስለዚህ ቀጥታ ቪዲዮውን እንመልከት።
Why is it that 62 years later, after the President of the United States was murdered, we can't see all the files on that, all the documents on that? Why is it that 23 years after 9/11, files are still classified? Why is that? I had a friend die in 9/11, like probably a lot of people in this room. I was there.
Totally changed my life. Why can't I know what exactly happened? Like, why don't you answer that question? It's our government. No federal bureaucrat has the right to tell you that you can't know what your government is doing. Who owns this government? The federal bureaucrat who can't be fired? No, I don't think so. We do. So if you wind up in a country with over a billion classified federal documents, you are living in an extremely corrupt country, extremely corrupt. And everyone around the world knows that about the United States. We don't know it. We don't think we live in a corrupt country. We do. And we could fix it super easily. And that's just, let's just declassify it. Every 9/11 document should be declassified. Oh, shut up, conspiracy theorist. No. If you want to create conspiracy theories, pull down a curtain of secrecy over what actually happened. Why are you afraid to tell me the whole story?
Exactly፣ በጣም ጥሩ ጥሩ ነጥቦችን ነው ያነሳው። ምን ተናገረ የሚለውም በአጭሩ እንጠቅልለው። እንግዲህ 60 ዓመት ያለፈው የጆን ኤፍ ኬኔዲ ግድያ እስካሁን ድረስ declassify አልተደረገም። ማለት በመንግስት ምስጢርነት ተይዟል እስካሁን ድረስ። ለምንድን ይህ የማይደረገው? የመስከረም 11ዱ ጥቃት declassify አልተደረገም እስካሁን ድረስ፣ በመንግስት ምስጢርነት ተጠብቆ እየቆየ ነው ያለው። እስካሁን ድረስ ፋይሎቹ ነፃ ሆነው ለህዝብ እንዲመረምራቸው አልተፈቀዱም። እነዚህ ክስተቶች ደግሞ በጣም ህይወታችንን የቀየሩ፣ እንደ አሜሪካውያን ህይወታችንን የቀየሩ ክስተቶች ናቸው። ስለዚህ ለምንድነው ከህዝብ የሚደበቁት የሚል ነገር አንስቷል። ሌላው ያነሳው ደግሞ ፖለቲከኞች ምን ስለሆኑ ነው ምስጢሩን ሁሉ ሰብስበው የሚይዙት? ለምንድነው? እነሱ ምን የተለየ ነገር አላቸው? የእኛ ተቀጣሪዎች አይደሉም ወይ? እንደውም ቢሮክራቶች ማለት እና የህዝብ የማወቅ መብት ለምንድን ነው የሚታገደው? ይልና ሌላ የሚያነሳው ሀሳብ አለ። የሚገርማችሁ ከ1 ሚሊዮን በላይ classified ፋይሎች ያሉባት ሀገር ናት አሜሪካ ይላል። ከ1 ሚሊዮን በላይ ድብቅ ዶሴዎች፣ የመንግስት ምስጢር ተብለው የተቀመጡ ዶሴዎች ያሉባት ሀገር ናት እና እንዲህ አይነት ሀገር ደግሞ extremely corrupt ናት ይላል። በጣም ሙሰኛ፣ በጣም ብልሹ ሀገር ካልሆነ በስተቀር ይህን ያክል የምስጢር ዶሴዎች ሊኖረው አይችልም። የ normal እንትኖች ባህሪ አይደለም ይላል። እኛ ስላልገባን እንጂ ዓለም በሙሉ ብልሹነታችንን፣ corrupt መሆናችንን አውቆታል። መፍትሄው ደግሞ ሁሉንም ምስጢር መገላለጥ ነው እና ይህንን ማድረግ ዝም ብሎ የሴራ theory ማቀንቀን አይደለም። የሴራ theory ን የሚያበዛው እንደውም ምስጢራዊነታችን በራሱ ነው። ሁሉም ነገር መገላለጥ አለበት የሚል ጥቅል ንግግር ተናግሯል። ይህንን እንግዲህ ዝርዝር እያደረግን በእኔ ሀሳብ እያሸን አብረን የምናየው ይሆናል ማለት ነው። ስለዚህ በጥቅሉ በየተራ እያነሳን እንመልከት። ስለዚህ በአጭር ባጭር እያሳየኋችሁ እናልፋለን ማለት ነው። ስለዚህ ቀጣዩ ነጥብ ምንድን ነው? የኬኔዲ ግድያና የመስከረም 11ዱ ጥቃት ጋር በተያያዘ የተናገረውን እንመልከት።
Why is it that 62 years later, after the President of the United States was murdered, we can't see all the files on that, all the documents on that? Why is it that 23 years after 9/11, files are still classified? Why is that? I had a friend die in 9/11, like probably a lot of people in this room. I was there, totally changed my life. Why can't I know what exactly happened?
Okay፣ እንግዲህ እዚህ ላይ ያነሳቸውን እንያቸው። መጀመሪያ ያነሳው ምንድን ነው? 60 ዓመት ያለፈው የኬኔዲ ግድያ እስካሁን ድረስ በምስጢር ተጠብቆ ነው እየቆየ ያለው እና ይሄ fair አይደለም እያለ ያነሳል። ለምን እንደተገደለ በሰፊው ይታወቃል። እኔ በጥቅሉ ልንገራችሁ። የእስራኤልን የኒውክሌር ፕሮግራም አጥብቆ በመቃወሙ ነበር። ካስገደሉት ነገሮች አንዱ እስራኤል ኒውክሌር እየሰራች ነበር በወቅቱ፣ በ1963 ነው የተገደለው እንግዲህ እሱ፣ እና የዛኔ በጣም ትልቅ ተጽዕኖ አድርጎ ነበር። በፍጹም ይህንን መቀበል የለብንም በሚል እስራኤልን አጥብቆ ተቃውሟል እና የአሜሪካ ፖለቲከኞች ደግሞ በዚህ ደረጃ ሲቃወሙ አይታወቅም። ከሱ በኋላ የመጡት ሊንደን ቢ ጆንሰንም እንደሚታወቀው በጣም ለእስራኤል የሚደግፉ ነበሩ እና ያንን እንትኑን የሰበረ ሰው ነበር ማለት ይቻላል። እስራኤል ላይ ግንኙነት ለማቋረጥ እስከ መዛት ድረስ ደርሶ ነበር በወቅቱ ማለት ነው። ለፍልስጤም በጣም sympathetic ነበር። ለፍልስጤም ጥያቄ ጥሩ ልቦና የነበረው ፕሬዚዳንት እንደነበር ይታወቃል። ለዛም ነው የተገደለው፣ ለዛ እንደሆነ ግልጽ ነው እና decolonization ንም ደግፏል። ያ ማለት የአፍሪካ ሀገራት፣ የኤዥያ ሀገራት ከ colonization ለመውጣት የሚያደርጉትን ጥረት በመደገፍ የሚታወቅ ሰው እንደነበር ይታወቃል። ከዛ ውጭ ደግሞ የአሜሪካን የመካከለኛው ምስራቅ የውጭ ፖሊሲ ለመቀየር ጥሯል። በቃ ይሄ በጦርነት በምን በኃይል ላይ የተመሰረተ የጦርነት ፖሊሲ መቀየር አለበት በሚል ሲንቀሳቀስ የነበረ መሆኑ ይታወቃል። እና በዚህም ምክንያት ነው እንግዲህ የተገደለው ተብሎ የሚታሰበው ማለት ነው። ብዙ ሙስሊም ሀገራት ለኬኔዲ ክብር እንደነበራቸው ይታወቃል። ሞቱ ተደፋፍኖ መቅረቱን እንትን አንዳንዶች እንደውም ጎዳና እስከ መሰየም ምን ያሉ አሉ። ለምሳሌ ቱርክ ላይ ኬኔዲ ጎዳና የሚባል እንደነበር ይታወቃል። አፍሪካ ሀገራትም ላይ ብዙ መታሰቢያዎች የተደረጉለት ሰው ነው። እና ተከር ካርልሰን እያለ ያለው ሞቱ ተደፋፍኖ መቅረቱ ትክክል አይደለም፣ ለህዝብ ሊታወቅ ይገባል፣ ምስጢሩ ሊወጣ ይገባል እና በዚህ ዙሪያ ትክክል አይደለም እየተሰራ ያለው ነው እያነሳ ያለው። በነገራችን ላይ በተደጋጋሚ ተናግሮታል። ከዚህም ከሌሎችም ጋር በተያያዘ ተከር ካርልሰን አሁን እያጠቃ ያለው በተለይ ጽዮናውያን የአሜሪካን ፖለቲካ ተቆጣጥረው እየሾፈሩ ነው፣ ይሄ ነገር መቆም አለበት የሚል እምነት ነው ያለው። ስለዚህ እዚህ ቪዲዮ ላይ ባይጠቅሰውም በጥቅሉ የኬኔዲንም ግድያ የሚያያይዘው ከእስራኤል ጋር እንደሆነ ይታወቃል ማለት ነው። እንደ አንድ እንትን ተደርጎ ሊታሰብ የሚችል ነገር ነው ብዬ አስባለሁ። ሌላው ተመሳሳይ አቋም የወሰደበት ደግሞ የመስከረም 11ዱ ጥቃት ነው። ቅድም እንደነገርኳችሁ እሱም declassify አልተደረገም የሚል ነገር አንስቷል። ሙስሊም ሀገራትን ለመውረር አረንጓዴ መብራት የነበረ ክስተት መሆኑ ይታወቃል። የፈለጉትን ሀገር እየወረሩ ለማፍረስ እንደ ዋና ምክንያት አድርገው ሲያዩት የነበሩት እሱ እንደሆነ ይታወቃል። ግን እሷም ቢሆን ብዙ አጠራጣሪ ነገሮች አሉት። እንግዲህ አሸባሪዎች ጣሉት በአውሮፕላን ነው የሚባለው። ግን ከእሱ ጋር ተያይዞ በጣም ብዙ የሚነሱ እንትኖች አሉ። ተከር ካርልሰንም ሌሎቹም በየጊዜው የሚያነሷቸው ድብቅ ነገሮች አሉት ነው። ለምሳሌ የተወሰኑትን ለመጥቀስ ዋና አጀንዳችን ባይሆንም አፈራረሱ controlled demolition ይመስላል። ማለት በቁጥጥር ልክ ሆን ተብሎ የሚፈርስ ህንፃ በሚመስል መልኩ አንዱ ተራ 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 በተራ አፈራረሱ normal ይሄ የአደጋ አፈራረስ አይመስልም ተብሎ የሚነሳ አለ። አውሮፕላን ህንፃን አያፈርስም። ያን የሚያክል ትልቅ ህንፃ በአውሮፕላን ሊፈርስ አይችልም። ለረጅም ጊዜ እንደውም እንትን ብሎ ነበር። ዝም ብሎ አውሮፕላኖች ውስጥ ገብተውም እየተቃጠለ የተወሰኑት floor ኦች ብቻ ተጎድተው ነበር። በኋላ ላይ ግን ልክ የሆነ በፈንጅ በሚመስል መልኩ፣ controlled demolition በሚመስል መልኩ ፈረሰ ብለው የሚያነሱት አለ። አውሮፕላን ሳይኖረው የፈረሰም ህንፃ ነበር፣ ምንም ሳይመታው Building 7፣ World Trade Center 7 የሚሉት እንዲሁ በራሱ ፈርሶ ነበር። የአየር መከላከያው ያ ሁላ ነገር ሲሆን የት ነበር? እንግዲህ በተራራቀ ሰዓትም ጭምር ነው የተለያዩ አውሮፕላኖች መቱት የተባለው። እና አጠራጣሪ የ stock market manipulation ኖች ነበሩ። ቀደም ብሎ stock ኦችን ገዝቶ የማደራጀት ምን የማለት ነገሮች ቀድመው ያ ነገር መረጃ የነበራቸው ሰዎች እንዳሉ የሚጠቁሙ ናቸው ተብለው ይታሰባሉ። የፔንታጎኑ ራሱ የደረሰበት ግጭት አጠራጣሪ ነበር ብለው የሚያነሷቸው ነገሮች አሉ። PNCA ደግሞ Project New American Century የሚባለው በ2000 የወጣ theory ነበር እና ቀድሞ ያ theory የአሜሪካን የውጭ ፖሊሲ drive ለማድረግ ጠንከር ያለ የሆነ calamity መኖር አለበት። አሜሪካ ላይ የሆነ ድንገተኛ አደጋ ወድቆ ያንን ተጠቅመን የውጭ ፖሊሲያችንን እንደ አዲስ ዲዛይን የማድረግ ስራ መስራት አለብን የሚል በ2000 የወጣ theory ነበር። እንግዲህ ከዛ በኋላ ከአንድ ዓመት በኋላ ያ ነገር ተከሰተ። ከዛ ጋር አያይዘው ብዙ ሰዎች የሚያነሱት አለ። የመሳሪያ ኢንዱስትሪው ተጠቃሚ መሆን ያነሳሉ። የሞሳድ ሰዎች፣ አምስት የሞሳድ ሰዎች ሲጨፍሩ ተገኝተው ተይዘው ብዙ ወራት ከታሰሩ በኋላ ወደ እስራኤል ተልከዋል። እስራኤል ቴሌቪዥን ላይ ቀርበው እኛ document ለማድረግ ነው የተገኘ ነው ምናምን ብለው በጣም ብዙ አጠራጣሪ ታሪኮች አሉት። ከዛ ውጭ ደግሞ ብዙ የ engineering ባለሙያዎች እንደ አዲስ መመርመር አለበት፣ official በመንግስት የተሰጠው ማብራሪያ ለ9/11ዱ ጥቃት ብዙም ግልጽ ያልሆኑ ነገሮች አሉት ብለው ያነሷቸው ነገሮች አሉ እና ከዛ አንጻር በዛም ዙሪያ እንግዲህ ግልጽነት ሊኖር ይገባል፣ ዶሴዎቹ እስካሁን ድረስ በምስጢርነት የተያዙት ለህዝቡ ክፍት ሊደረጉ ይገባል እያለ ነው ተከር ካርልሰን። እና ህይወታችንን የቀየሩ ክስተቶች ለምንድነው ከህዝብ የሚደበቁት ብሎ የሚያነሳው ነገር አለ። የአሜሪካ ህዝብ ህይወት እጅጉን ተበለሻሽቷል። ከዛ በኋላ በነገራችን ላይ ሁልጊዜም ጥቅሙን የሚያገኙት የመሳሪያ አምራች ድርጅቶች ናቸው። ተራው አሜሪካዊ ግን ኑሮው ከጊዜ ወደ ጊዜ እየቆረቆዘ የመጣ መሆኑ ይታወቃል። ፖለቲካው corrupt አድርጓል ሙሉ በሙሉ። አገሪቱ በዓለም አቀፍ ደረጃ የምትጠላ ሀገር ሆናለች። ይህ ሁሉ ደርሶብን ግን እስካሁን ምስጢሩ ተደብቆብናል እያለ ነው። እና ህይወታችንን shape ያደረጉት ጉዳዮች ላይ እስካሁን ድረስ ግልጽነት እንፈልጋለን ብሎ ያነሳው ነጥብ ይሄ ነው። ቀጣይ ደግሞ ያነሳቸውን ነጥቦች ድጋሚ ወደ ቪዲዮ እንሂድና እንመልከት። ቀጣዩን ነጥብ
Like, why don't you answer that question? It's our government. No federal bureaucrat has the right to tell you that you can't know what your government is doing. Who owns this government? The federal bureaucrat who can't be fired? No, I don't think so. We do. So if you wind up in a country with over a billion classified federal documents, you're living in an extremely corrupt country.
ጥሩ፣ እስካሁን ያነሳውን ነገር እንሂድ። ምስጢሩ ሁሉ በፖለቲከኞች እጅ ሆኗል ነው እያለ ያለው። ፖለቲከኞች ምን ስለሆኑ ነው ምስጢሩን ሁሉ ሰብስበው የሚይዙት? እና የእኛ ተቀጣሪዎች አይደሉም ወይ ሰዎቹ? ለምንድነው በዚህ ደረጃ እንትን እንዲሉ የተደረገው ነው እያነሳ ያለው። እና በምዕራቡ ዓለም መብቶች እየተሸረሸሩ ትርጉም እያጡ መምጣታቸውን ሁላችንም ማየት እንችላለን። ጽዮናዊ ኃይሎች ህዝቡን አርፈህ የ consumer ህይወትህን ኑር፣ በቃ ሸማች ነህ አንተ፣ አሜሪካዊ ነህ፣ ሸማች ነህ፣ እየሸመትክ ዝም ብሎ የቴክኖሎጂ ምርት እየተጠቀምክ ኑር የሚል ፍርድ እንደፈረዱበት የአሜሪካን ህዝብ ማየት ይቻላል። አፈንግጦ የሚወጣ እንደ ድሮ በዝምታ አይታለፍም። በተለያዩ መንገዶች እንዲወገድ ይደረጋል። ፖለቲከኞች እንደ ድሮ አገልጋይ አይደሉም። ህዝቡን አይደለም የሚያገለግሉት፣ ከዛ ይልቅ ተገልጋይ ሆነዋል። በየቀኑ 19 ሚሊዮን ዶላር ነው በነገራችን ላይ በእርዳታነት ወደ እስራኤል የሚልኩት ማለት ነው። ነውር ነው። በነገራችን ላይ አንድ ከተማ ላይ ብቻ 20 ሺህ 30 ሺህ homeless ሰዎች በሚኖሩባት፣ ብዙዎቹ የሕክምና ወጪያቸውን መሸፈን በማይችሉባት ሀገር ላይ በየቀኑ 19 ሚሊዮን ዶላር ለእስራኤል እያነሱ መስጠት በጣም ነውር ነው። ከምር በጣም ነውር የሆነ ነገር ነው። የኑሮ quality በጣም መቀመቅ ገብቷል። ሰው የ credit card ባሪያ ሆኗል። ብዙ አሜሪካውያን የሚኖሩት from paycheck to paycheck ነው። ከደሞዝ ወደ ደሞዝ፣ ከእጅ ወደ አፍ ኑሮ እየኖሩ ነው ብለው የሚያነሱት አለ እና ያንን ነው እየወቀሰ ያለው። በጥቅሉ የህዝብ የማወቅ መብት ለምንድን ነው የማይከበረው? ለምን ይታገዳል? የሚል ነገር ነው እያነሳ ያለው ማለት ነው። የህዝብ የማወቅ መብት የሚባለው ነገር አሁን ላይ የሆሊውድ ፕሮፓጋንዳ ብቻ ሆኖ የቀረበት ሁኔታ ነው ያለው። ተቃውሞ ላይ እንኳ የሚጠቀሙትን ኃይል ተመልከቱ። ሰልፍ ምናምን ላይ እንደ ድሮ መብት ምናምን ዴሞክራሲ የሚባሉ ነገሮች አስቂኝ ደረጃ ላይ ደርሰዋል። በጣም ሰዎች እየተቀጠቀጡ፣ እየታሰሩ፣ deport እየተደረጉ ነው ያሉት አስቸጋሪ በሆነ ሁኔታ ማለት ነው። ጸረ ሴማዊ ህግጋት ድንበር አልፈዋል። Antisemitism እየተባለ ሁሉንም ሰው አንደበት ለመዝጋት ጥረት ይደረጋል። የሚዲያ monopoly ው አግጥጦ ወጥቷል። አገሪቱ ላይ ያሉት ሚዲያዎች ብዙዎቹ በጥቂት አምስት ስድስት ኮርፖሬሽኖች ስር የተያዙ ናቸው እና monopoly ካለ ደግሞ manipulation ም በዛው ልክ ይኖራል። የኤፕስቲን ግድያ የሚነግረን ዱርዬ ሀገር መሆኗን ጭምር ነው። ኤፕስቲን ራሱን አጠፋ ተብሎ ከብዙ ፖለቲከኞች ጋር የተነካካና ምስጢር ለማውጣት ዝግጁ የሆነ ሰው በድንገት ከእስር ቤት እንግዲህ መሞቱ ተነግሯል። እንግዲህ ይሄ ብዙዎችን ያሳመነም አይደለም። እውነቱን ለመናገር assassinate ተደርጎ እንደሆነ የሚያነሱ ሰዎች አሉ። ወደ ቀጣይ ነጥብ ከመሄዴ በፊት የተወሰነ ማስታወሻ ላስከትል። ያው እንግዲህ የሚዲያ ስራ አስቸጋሪ እንደሆነ ታውቃላችሁ። ስለዚህ ከእናንተ በተለይ ድጋፍ እፈልጋለሁ። Like እና share ትልቁ ድጋፍ ነው። Subscribe ያላደረጋችሁም follow፣ subscribe ብታደርጉ ደስ ይለኛል። ከምንም በላይ ግን ትልቁ ድጋፍ በ comment ሀሳባችሁን መግለጽ ነው። ሰላምታ ሊሆን ይችላል፣ ተቃውሞ ሊሆን ይችላል፣ እርማት ሊሆን ይችላል፣ ድጋፍ፣ ማበረታቻ፣ ሌሎችም ነገሮቻችሁን በ comment ብትጽፉ ብዙ ይሄ ቲክቶክም ላይ ጭምር ፌስቡክም ላይ ዩቱብም ላይ ቢሆን ይሄ በጣም አስፈላጊ ነገር ነው። ስለዚህ ትልቅ ድጋፍ ብዬ የምጠይቃችሁ comment ነው። እባካችሁ በዛ በኩል ጥሩ ትብብር ብታደርጉ ደስ ይለኛል። ዩቱብ ላይ ያላችሁ በገንዘብ መደገፍ የምትፈልጉ ዩቱብ ላይ join ማድረግ ትችላላችሁ። ፌስቡክ ላይ subscribe ማድረግ ትችላላችሁ። እንደዚሁ ቲክቶክም ላይ subscribe ማድረግ ትችላላችሁ። በነገራችን ላይ ሶስቱም አማራጭ አለ። በዛ መልኩ በወርሃዊ መዋጮ ልታግዙኝ ትችላላችሁ። ፌስቡክ star አለላችሁ። ዩቱብ ደግሞ super thanks የሚባል ነገር አለ። ቀጥታ ደግሞ በባንክ ማገዝ የምትፈልጉ screen ኑ ላይ ባለው ቁጥር በንግድ ባንክ ሂሳብ 1050 16 89 247 ብትልኩ የተክቢር ሚዲያን የሚዲያ ስራዎች ለማጠናከር ጥቅም ላይ እንደሚውል ለማስታወስ እወዳለሁ። ይህን ካልን እንግዲህ ቀጣይ ወደምናነሳው ነጥብ እንሄዳለን። ይቅርታ፣ የ1 ሚሊዮን ምስጢሮች ሀገር ብሎ የሚያነሳው ነጥብ አለ። እስቲ እንመልከት ምን እንደሚለን።
Classified federal documents, you are living in an extremely If you wind up in a country with over a billion classified federal documents, you are living in an extremely corrupt country, extremely corrupt. And everyone around the world knows that about the United States. We don't know it. We don't think we live in a corrupt country. We do. And we could fix it super easily. And that's just, let's declassify it. Every 9/11 document should be declassified. Oh, shut up, conspiracy theorist. No. If you want to create conspiracy theories, pull down a curtain of secrecy over what actually happened.
Okay፣ እንግዲህ የሚለውን እንመልከተው። የ1 ሚሊዮን ምስጢሮች ሀገር ይላታል አሜሪካን። ከ1 ሚሊዮን በላይ classified ፋይሎች ያሉባት ሀገር corrupt ናት፣ በቃ ብልሹ ናት፣ ሙሰኛ ናት።
Extremely corrupt ናት ብሎ ያነሳል። እና በጣም በጣም ብዙ ነው። በነገራችን ላይ 1 ሚሊዮን ዶሴ፣ እያንዳንዱ ዶሴ ውስጥ ደግሞ ሌሎች ብዙ ምስጢሮች ሊኖሩ ይችላሉ። የምስጢር ብዛት የሙስናና የብልሹነት ምልክት ነው እያለን ነው ታከር። በትክክልም እንደዛ መሆኑ የሚያጠራጥር አይደለም። የምስጢራዊነቱ ምንጭ ደግሞ የጽዮናውያን shady ፕሮጀክቶች መሆናቸው ግልጽ ነው። ይሄ ምንም የሚደበቅ አይደለም። እሱ እዚህ ቪዲዮ ላይ አልገለጸው ሊሆን ይችላል፣ ግን በተለያየ ጊዜ ይህንን የሚያንጸባርቁ ሀሳቦችን ሰርቷል። የኔም ሀሳብ ያ ነው። ታከርም በተደጋጋሚ ተናግሮታል። ጽዮናዊ የጥቅም ሰንሰለቱ የማንም ሀገር ሕዝብ የሚቀበለው ነገር አይደለም። የትኛውም ሀገር ሉዓላዊነቱ መደፈር፣ የፖለቲከኞቹ ለጥቅም የተሸጡ መሆን፣ ባንዳነትን የሚፈልግ ሀገር የለም። እና የአሜሪካ ፖለቲከኞች ከአሜሪካውያን ጥቅም ይልቅ ለእስራኤል ጥቅም ነው የሚሰሩት። ሙሉ በሙሉ የተሸጡ ባንዳዎች ናቸው። እና ይሄ ነገር ሁሉንም ሰው የሚረብሽ ነው ማለት ነው። ስለዚህ ይሄ ነገር ስለሚረብሽ ደግሞ የግድ መደበቅ ነበረበት። ለረጅም ጊዜ ሲያደርጉ የኖሩት ይህንን ደብቀው መኖር ነው። ተሳክቶላቸውም ነበር። አሁን ላይ ግን የ social media ው ዘመን ብዙ ነገሮችን እየገላለጡ የሚያሳዩበት ወቅት መጥቷል። አሁን አሜሪካውያን ወጣቶች ግራ እየተጋቡ ነው። Reflex ውስጥ የገቡት ምስጢር ሆኖ ስለነበረና አሁን በድንገት ምስጢሩ ሲገለጥ በዚህ ደረጃ እስራኤል የሀገሪቱን ፖለቲካ የምትሾፍር መሆናቸውን፣ ከነሱ ጉሮሮ ላይ እየተወሰደ በየቀኑ 19 ሚሊዮን ዶላር የሚሰጥ መሆኑን ሲረዱ በጣም reflex action ውስጥ ገብተዋል። ይህ ደግሞ መቀልበስ የሚችል አይመስልም። ወደፊትም የሚቀጥል ነው የሚመስለው። የአሜሪካ ብሔራዊ ጥቅም እየተባለ ህዝቡ እንደ መዥገር እየተመጠመጠ መኖሩን በእስራኤል ጽዮናውያን ግልጽ ወጥቷል ማለት ነው። መጎረሪያዋ ድሮ አሜሪካ ትጎርር ነበር። Land of the free፣ በቃ የነፃ ሰዎች ሀገር፣ የዴሞክራሲ ሀገር እየተባለች አሁን almost ባዶ መሆኑ እየታየ ነው። ዴሞክራሲዋ እንኳን በ lobby ገንዘብ ነው የሚሾፈረው፣ በጉቦ፣ literally በጉቦ መሾፈር ህጋዊ የሆነባት አገር መሆኗ ብዙዎችን ያሳዘነ ነው። አሁን አሁን እየወጣ ያለ ነገር ነው እንግዲህ ከ social media ው በኋላ ማለት ነው። ከአፍሪካ ሀገራት በላይ ሙሰኛ መሆኑን ፖለቲካዋ፣ የአሜሪካ ፖለቲካ በዛ መልኩ ሙሰኛ መሆኑ ብዙዎችን የሚያስደነግጥ ነው። በነገራችን ላይ እንደ ቀልድ የሚታይ ነገር አድርጋችሁ አትዩት። እኛ ስላልገባን እንጂ ዓለም በሙሉ ብልሹነታችንን አውቆታል ይላል ሲያነሳ ማለት ነው። Exactly እውነታውም ይህ ነው። በነገራችን ላይ በገናና ትርክቶቻቸው ውስጥ ተሰንቅረው እንጂ ተበክለዋል። ይህ ምንድን ነው? Diseased nation ሆናለች። በሽታ በቃ ያጠቃት አገር ሆናለች። ችግሩ ግን ኃይል ያላት መሆኑ ነው። ይህን በሽታዋን በየቦታው እየሄደች እንደ እብድ ውሻ ሰው የምትናከስ ሀገር መሆኗ ነው ትልቁ ችግሩ። በፊልም የምትታየው አሜሪካ ሌላ ናት። በተጨባጭ ያለችው አሜሪካ ሌላ ናት። ይህንም በብዙ መልኩ ማየት ትችላላችሁ። አብዛኛው ሰው ከ paycheck to paycheck ነው የሚኖረው፣ ከደሞዝ ደሞዝ ነው የሚኖረው። ብዙ አሜሪካዊ፣ ብዙዎቹ በዕዳ የተዘፈቁ ናቸው። ከተሞች በ homelessness፣ ይሄ ቤት አልባነት፣ ወንጀልና urban decay፣ ይሄ የከተማ ብስበሳ፣ ከተማዋ እየበሰበሰች መሆኑ ማየት ይቻላል። እንትኖቹ ይሄ ሌላው ቀርቶ የሐሽሽ ተጠቃሚዎች በየቦታው በጣም እንዲህ ወጣ ያሉ ሐሽሾች ሰዎች፣ junkie ዎች የበዙባት፣ በጣም ብዙ አይነት አስቸጋሪ ህይወት ያለባት፣ ምንድነው መሰረተ ልማቱ decay እያደረገ ያለ፣ እየበሰበሰ ያለባት መሆኗን ማየት ይቻላል። አፍላ ወጣቶች part time ሰራተኛ ናቸው፣ ግን መኪና የላቸውም ብለው የሚያነሷቸው data ዎች አሉ። ኑሯቸው routine ነው። ብዙ አሜሪካውያን በቃ ከስራ ቤት፣ ከቤት ስራ፣ ሌላ ምንም ይሄ ወጣ ያለ ዘና ብለው የሚኖሩበት አይነት ህይወት የላቸውም። Routine የተሞላ ህይወት ነው። በጭንቀት፣ በምንድን ነው ይሄ በ anxiety፣ በምን በ depression ውስጥ የሚኖረው ሰው ቁጥር እጅግ በጣም ብዙ መሆኑ ይታወቃል። ሕክምናና ቤት ኪራይ በጣም ውድ ነው። የስራ security የሚባል ነገር እየጠፋ ነው። ትምህርት ቤቶች በ bullying የተሞሉ ናቸው። ይሄ ጉልበተኛ እንትኖች በስድብ በምን በጣም በጣም አስቸጋሪ ነገሮች አሉት። አሁን ደግሞ የ gender ideology ምናምን እየተባለ የመጣው ነገር ብዙ social life ኡን disrupt አድርጎታል። ህግ አስከባሪው ኃይል ተበክሏል። ፖሊሶች የሚያምናቸው የለም። ፖሊሶች ራሳቸው crooked ናቸው ተብሎ ይታሰባል። አገሪቱ በዓለም ደረጃ የተጠላች ሆናለች እና literally decline ውስጥ ያለች ሀገር መሆኗ ግልጽ ነው። እና አልገባቸውም እንጂ ሀገሪቷ እድሜዋን እየጨረሰች መሆኑን፣ እየወደቀች መሆኑን። ያው ግን ትልቅ ዛፍ ሲወድቅ የሆነ ነገር ላይ ነው የሚወድቀው። እና እንግዲህ ስትወድቅ ወዴት ትወድቃለች የሚለው ግን በጣም ብዙዎችን የሚያሳስብ ሆኗል ማለት ነው። እንግዲህ የመጨረሻው ነጥብ የሚያነሳው አለ። እሱም ከማየታችን በፊት አጭር የንግድ ማስታወቂያ እናቅርብና ተመልሰን
እንኳን ደስ አሎ! በድጋሜ የዲኤምሲ ኢስላሚክ መንደር ለሽያጭ ቀረበ። በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ ከባለ አንድ እስከ ባለ አራት መኝታ በመሸጥ ላይ እንገኛለን። ቤቶቻችን የሸሪያን ሕግ ተከትለው ዲዛይን የተደረጉ መሆናቸው ተመራጭ ያደርጋቸዋል። አዛን እየሰሙ፣ ሰላት እየሰገዱ፣ ቁርአን እየቀሩ፣ ኢልም እየተማሩ፣ ዋና እየዋኙ፣ እየተጫወቱ፣ አየር እየወሰዱ፣ ስፖርት እየሰሩ፣ መጽሐፍ እያነበቡ የሚያድጉበት ልዩ የመኖሪያ መንደር ከዲኤምሲ ሪል ስቴት። ምን ይሄ ብቻ! ቤቶን እየኖሩበት ይከፍሉ ዘንድ 60% ከወለድ ነጻ የባንክ ብድር አቅርበናል። የተክቢር ሚዲያን አይተው በ0955 94 97 97 ደውለው ቢሮ በመምጣት ቅድመ ክፍያውን መክፈል ለሚችሉ 20 ደንበኞች ድርጅታችን ዲኤምሲ ሪል ስቴት ዳጎስ ያለ ቅናሽ አዘጋጅቶ እየጠበቆት ይገኛል።
እሺ፣ እንግዲህ ዲኤምሲ ሪል ስቴት በድጋሚ አመሰግናለሁ ለስፖንሰርነታቸው። ደውላችሁ ዝርዝር ነገር መጠየቅ ትችላላችሁ። እንግዲህ መጨረሻ የሚያነሳውን ነጥብ ነው የምናየው። ምስጢሮች ሁሉ ይገላለጡ ብሎ የሚያነሳው ነገር አለ። እስቲ እሱን አብረን እንመልከት።
Why are you afraid to tell me the Oh, shut up, conspiracy theorist. 9/11 document should be declassified. Oh, shut up super easily. And that's just, let's declassify it. Every 9/11 document, don't know it. We don't think we live in a corrupt country. We do. And we could fix it super easily. And that's just, let's declassify it. Every 9/11 document should be declassified. Oh, shut up, conspiracy theorist. No. If you want to create conspiracy theories, pull down a curtain of secrecy over what actually happened. Why are you afraid to tell me the whole story?
ጥሩ፣ እንግዲህ ያነሳውን ነጥቦች አይታችኋል። ምስጢሮች ሁሉ ይገላለጡ። መፍትሄው ይሄ ነው። መፍትሄው ሁሉንም ምስጢር መገላለጥ ነው። መንግስት ባይገልጥም ሰው ራሱ መረዳት ጀምሯል፣ መግለጥ ጀምሯል። በነገራችን ላይ social media ው የድሮ trend ኦችን impossible አድርጓቸዋል። የሰውን አመለካከት በጥቂት mainstream media፣ ዋና ሚዲያዎች ብቻ፣ በ mass media ብቻ ይዞ መቆየት አይቻልም። Social media ላይ ብዙ opinion shape የሚያደርጉ ሰዎች አሉ። ከዛ አንጻር እንደ ድሮው በድብቅ የእስራኤልን ሴራ ስር ለስር ማስኬድ የማይቻልበት ወቅት ላይ ደርሰናል። Social media ው የድሮ trend ኦችን impossible አድርጓል። ሰው ደግሞ የራሱን ድምዳሜዎች popularize እያደረገ እውቅና እንዲያገኙ እያደረገ የመጣበት ወቅት ነው ማለት ነው። አሜሪካውያን ከጽዮናዊ ቁጥጥር ነፃ ለመውጣት እየታገሉ መሆናቸው ምንም ጥርጥር የለውም። ቀኝ ክንፉ ራሱ በዚህ በኩል ጎልቶ እየወጣ መውጣቱ ብዙዎችን ያስደነገጠ ሆኗል። ምክንያቱም ብዙ ጊዜ ከቀኝ ክንፉ ይልቅ ግራ ክንፉ ነበር በብዛት እንዲህ አይነት ነገሮች ላይ ይሆናል ተብሎ የሚጠረጠረው። አሁን ግን እየታየ ያለው የቀኝ ክንፍ ፖለቲከኞች ራሳቸው በጣም seriously ይህንን ነገር እየገፉት መምጣታቸው፣ በተለይ ደግሞ ወጣቶቹ ማለት ነው። ስለዚህ በቀኝም በግራ ክንፍም ፖለቲካ ውስጥ ያሉ ወጣቶች ሙሉ በሙሉ እውነቱን አውቀው ነፃ ለማውጣት እየታገሉ ሲሆን፣ ሽማግሌዎቹ ደግሞ ያው የጥቅም የባንዳነት ጥቅማቸውን ለማስቀጠል እየሞከሩ እንደሆነ ማየት ይቻላል። የወጣት ሽማግሌ ችግር ነው የገጠመን፣ የቀኝና የግራ ክንፍ አይደለም ብለው ጽዮናውያን እየተናገሩ ያሉት ለዛ ነው ማለት ነው። እና የመጨረሻ ካምፓቸውን እያጡ ነው። እስካሁን ድረስ በአሜሪካ ጉልበት በአሜሪካ ጀርባ ላይ ተንጠልጥለው እንደ መዥገር እየመጠጡ ነበር እስራኤላውያን። ይህንን እስራኤል የተባለችው ሀገር ይህንን ነገር ስትሰራ የቆየችው። አሁን ግን ይሄ ነገር እየፈራረሰ ይመስላል። ጎረቤቶቻቸው ጋር ሁሉ ተጣልተዋል። አንድ ያልተጣሉት ጎረቤት የለም። ሁሌ ጎረቤቶቻቸውን ሰላም እንደነሱ ነው ያሉት። ፕሮጀክታቸው አሳማኝነቱን አጥቷል። ቁማሩ ወደ መጨረሻው ምዕራፍ ተጠግቷል። ምክንያቱም ቁማር ነበር የያዙት። አሜሪካ ብቻ በአሜሪካ ጉልበት ላይ ብቻ ተማምነው ነው ይህን ሁላ በደል ሲያደርሱ የነበረው። እነሱም ቀስ በቀስ ነፃ መውጣታቸው አይቀርም። ፍልስጤም ማሸነፏ የጊዜ ጉዳይ ብቻ ነው የሚባለው ለዛ ነው። አሁን እኛ ስቃዩን ስናየው ምን ስናየው ላይመስለን ይችላል። ነገር ግን የፍልስጤማውያን ማሸነፊያ ጊዜ እየቀረበ እንደሆነ የብዙ ሰዎች አቋም መሆኑን መናገር ይቻላል ማለት ነው። እናንተ ምን ታስባላችሁ? እውነት ነው ወይ? የፍልስጤም አሸናፊነት በቅርብ ጊዜ ትጠብቃላችሁ ወይ? በ comment ልትነግሩኝ ትችላላችሁ። በዛውም comment ትልቅ ድጋፍ እንደሆነ ለማስታወስ እወዳለሁኝ። Share ማድረግም በተለያዩ group share ብታደርጉልኝ እጅግ በጣም ደስተኛ ሆናለሁ። ያቀረብኩላችሁ አክቲቪስትና ጋዜጠኛ ይስሐቅ እሸቱ ነበርኩ። ከወደዳችሁት like እና share ማድረግ ትልቅ እገዛ ነው። Subscribe እና follow ማድረግ ይጠቅማል። በገንዘብ ማገዝ ከፈለጋችሁ YouTube ላይ join በማድረግ አባል መሆን ትችላላችሁ። ፌስቡክ ላይ subscribe አለላችሁ። እንደዚሁ ደግሞ ቲክቶክም ላይ live subscription አለላችሁ። በዛ መልኩ ልታግዙኝ ትችላላችሁ። ወይ ደግሞ በ super sticker ስጦታ ቲክቶክም ላይ ፌስቡክም ላይ እንዲህ አይነት ስጦታዎች አሉ። በዛ መልኩ ልታግዙ ትችላላችሁ። ብዙ ጊዜ ቲክቶክ ላይ ሰው live ካልገባ ስጦታ መስጠት የሚቻል አይመስላቸውም ሰዎች። ቪዲዮዎችም ላይ ስጦታ መስጠት ይቻላል በዚህ አጋጣሚ። ከዛ ውጭ ደግሞ በንግድ ባንክ ማገዝ የምትፈልጉ screen ኑ ላይ ባለው ቁጥር 1050 1689 247 ልታግዙ የምትችሉ መሆኑን ለማስታወቅ እወዳለሁ። እስካሁን ድረስ አብራችሁን ስለተከታተላችሁ እጅግ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረሕመቱላህ።